ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ትምህርቶችንም እንዲሁም አዳዲስ የሚለቀቁ ቪዲዮ ቶሎ የሚደርሳችሁ ይሆናልና ከአንድ ጀምራችሁ ያልሰማችሁት ወንድሞቼ ከአንድ ጀምራችሁ በመስማት ታሪኩን ብዙ ትማሩበታላችሁ ብዬ ተስፋ እያደረግኩ ወደ ዛሬ ታሪክ ያመራለሁ። ቀይ ሻሽ ረውዳ ከሳውዲ አረቢያ ክፍል 5። ኸሚስ ዕለት ሁሉም ተሰበሰቡ፣ ልጆቹ በሙሉ። እኔ ፈራሁ። እንዲህ በቁም ነገር ይሰባሰባሉ ብዬ አልጠበቅኩም። ከሩቅ ቦታ የመጡም አሉ። እኔ ለሁለቱ ብቻ ነው የነገርኩት የነበረው። ከዛንም ማታ 3 ሰዓት ላይ ሁላችንም እናውራ ተብሎ ሳሎን ሄድን። በጣም ያስፈራ ነበር። ሁሉም እኔን ነው የሚጠብቁት። እኔም እንዳላችሁት አልኳቸው። አጎቴ ጀነት ውስጥ እንዲደሰት ነው የምንሻው። አላህም ጀነት እንዲወፍቀው ነው የምንመኘው። እርሱ የተባሉትን በሙሉ ሰደቃህ እናውጣ። ልብሶቹን፣ እቃዎቹን፣ ቁርአኖቹን በሙሉ። ንብረቱን በተመለከተ ከአክስቶቼ ከተለያዩ ሰዎች የአባቴ ነው ብላ ልትወርስ ነው የሚል ወሬ እንደሰማችሁ አውቃለሁ። አጎቴ በሕይወት ሳለም ለእናንተም ለእኔም የልጅነት ንብረት አለ። የልጅቷ ንብረት ይበልጣል ሲል ሰምታችሁታል። ይሁንና ለእኔ አላህዬ በቂ ነው። ዱንያ ጥቅሟን በአጎቴ አየሁት። አላህም አደራውን ሳይበላ እኔን ተንከባክቦ አቆየኝ። አልሐምዱሊላህ። እኔ ወዳገኘሁት ደስታ ሁላችሁም አመራችኋለሁ። ዱንያ ጠፊ ናት። ዱንያ አላቂ ናት። አላህ ብቻ ለዘላለም ቀሪ ነው። እኔ ያገኘሁትን ደስታ እናንተም አግኙ። ወደ አላህ ተቃረቡ። ህመም፣ የሲሕር ጥቃት ካለባችሁ በቀልብ ዶክተር ታከሙ። የሚሰሙ ነገሮች ደስ አይሉምና። በቤተሰቤ ውስጥ ሷሂር እንዳለ ወሬዎች ስለሰማሁ በእኔ ላይ ጉዳት ባያደርሱም በእናንተ ላይ እንዳያደርሱ በአላህ ቃል ተጠበቁ። ወደ ንብረት ክፍፍሉ እንግባና እስካሁን በጥሞና ያለ አንዳች ተቃርኖ ስላዳመጣችሁኝ አመሰግናለሁ።
የአጎቴን ንብረት አንዲትም ብትሆን ሀታ የኔንም ሐቅ ቢኖርባት አልሻም። ሙሉ ለሙሉ ለልጆቹ አሳልፌ በፍቃደኝነት እሰጣለሁ። ነገ ፍርድ ቤት መወሰን መፈራረም ካለብን እፈርማለሁ አልኩኝ። ሁሉም አለቀሱ። እውነት ነው፣ አባታችን አንቺን እንደዛ ቢወድሽም ሐቅ አለው አሉኝ። አዎ፣ የአደራ ልጁ ስለሆንኩ ይወደኛል እንጂ ምን ጊዜም ለእናንተ ለልጆቹ ከኔ የበለጠ አሳቢ ነው፣ ተጨናቂ ነው አልኩ። ስለዚህ እዚህ በሰላም እንደፈታሁት እናንተን በሰላም ትፈቱታላችሁ ብዬ ተስፋ አደርጋለሁ አልኩ። ስለ ንብረት የተባለው ንግግር በሙሉ ወደ ሌላ አመራ። አንዱ የአጎቴ ልጅ እኔ የማወራው አለኝ አለ። እሺ ያልነው። ንብረቱ የአባቴ እጅግ ሰፊ ነው። ብዙ መሬቶች፣ ቤቶች፣ እንስሶች አሉት። ተመካክረን እንወስናለን። ከዛ በፊት ግን ሲሕር ባልሽው ዙሪያ እኔ እስከ ዛሬ የያዝኩትን ከደበኩ አላህ ያውቅብኛልና ልናገረው አለ። እኔ ስለምሰጋ ጠላቴንና ስላላወቅ ሕክምና ላይ መሆኔን ለማንም አልነገርኩም ነበር። የቀልብ ዶክተር ኡስታዞች ጋር ሕክምና ከጀመርኩ ወር ሊሞላኝ ነው። እናም ይሄን መናገር ስላለብኝ እነርሱም ራቅ ካሉኝ ከእገሌ ታክስቴ እጀምራለሁ። ለምን እንደራኩ ሚስጥሩን ልንገራችሁ። ሕፃን እያለሁ ከልጆቿ ጋር በጣም እንግባባ ነበር። ቤቷ ጥቁር ዶሮ አርዳ ሻሾች ላይ ደም ስታፈስ አይቻለሁ። ከዛ ውስጥ ደግሞ የለየሁት ያንቺን ሻሽ ነው። ሁሌም ታስሪው ስለነበር አላወራሁም። ይህን ለማንም እሷ ላይ እርምጃ መውሰድ ካለብን እንውሰድ። እኔ ከአንዴም ሁለቴ ሶስቴ እናትሽን አንቺን አይለፍላችሁ እያለች ስትረግም አስተውያለሁ አለ። ሁላችንም ደነገጥን። የሚያወራው ነገር ቅንጣት ታህል ውሸት እንደሌለው አምኛለሁ። ምክንያቱም እሷም ከሌላ አባት የወለደቻት ልጇም ሸይጧኖች ናቸው በእኛ ቤት ላይ። በሹራው ላይ አይ ለሷ ይህን ማውራታችን ይበልጥ በሲሕር ያጠናክራታል። ስለዚህ እኛ ሙሉ ለሙሉ እናግልላት የሚል ምክክር አደረግን። አንዱን የአጎቴን ቤት መስጅድ እናድርገው ተባለ። አንድ ሱቅ ለኔ ተሰጠኝ። በግድ እምቢ ብዬ መጣላት ነው የቀረኝ። እናም speaker ሚናራ የሚሆኑ ብሮች አዋጣን ነየትን። ለእናንተም ዱዓ ተደረገ። አክስቴም አላህ እንዲመልሳት ዱዓ ተደረገ። እኛ ሁላችንም ለአላህ ብለን አውፍ አልናት። እናንተ እንደመከራችሁን። በዚህ ምክንያት ሁሉንም እዛው እናንተን አስተዋወቅኳቸው። ሁሉም ቻናላችሁን እያዩ በጣም ተዓጀቡ። አልሐምዱሊላህ። ከዛንም ነጋ፣ ጁምዓ ደረሰ። ትንሽ ሰደቃ ቢጤ ታረደ። ከጁምዓ ኋላ ሁሉም ቤተ ዘመድ ተሰበሰበ። ማታ ላይ ያደረግነውን ሹራ ለመስማማት የእህታችን ረውዳ ክፍል 5ቱ ይህ ይመስል ነበር። ስላዳመጣችሁን ጀዛኩሙላሁ ኸይረን እያልኩኝ በክፍል 6ቱን እስከምንገናኝ ድረስ like፣ share እያደረጋችሁ ለተጨነቀው ኡማ እናዳርስ። የኸይር ስራ ትንሽነት የለውምና። ፊ አማኒላ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።